በደል ደርሶብናል። ያም ሆኖ አንዋጋ እያለ
በዚህ ልክ መስዋዕትነት የሚከፈልበት ይህ ቦታ ምን ቢኖረው ነው?
How relatively small sesame seeds
Army 70 የተባለው የህወሓት ጦር ወደዚህ ስፍራ እየተጠጋ መሆኑን የሚገልጸው ዜና ያጤንን እንደሆነ ነው።
Ethnic Amhara farmers from Ethiopia say the area belongs to them.
የሰቲት ሁመራን ያህል የቀደሙት የኢትዮጵያ መንግስታትን የፈተነ መሬት አለመኖሩ ነው።
እንፍታው ስንል ግን የእኛ አርሶ አደሮች ተፈናቅለዋል።
የሱዳን ወታደሮችም በአጨቃጫቂው የሁመራ ጠረፍ እንዲሰፍሩ ተደረገ። ወልቃይት ሴቲት ሁመራ። በቅንጡ መንደራችን ሽያጭ ሊጠናቀቅ ጥቂት ቤቶች ብቻ ቀርተውታል። ለመኖሪያ ተመራጭና ምቹ በሆነው በለቡ መብራት የከተማ እይታ ያላቸውን ቅንጡ የመኖሪያ መንደር አቅርበናል። ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ860 ሺህ ብር፣ ባለ ሶስት መኝታ በ980 ሺህ ብር፣ ባለ አራት መኝታ ደግሞ በ1 ሚሊዮን 200 ሺህ ብር ቅድመ ክፍያ እየተሸጠ ነው። የመኖሪያ ቤቶቹ ግንባታ ከ50% በላይ ደርሷል። በካሬ የ17 ሺህ ብር ቅናሽ አለ። በ3 ዓመት 40% መክፈል ከቻሉ ቀሪውን 60% በ25 ዓመት የሚከፍሉበት የባንክ ብድር ተመቻችቷል። ታዲያ ምን ይጠብቃሉ? የዚህ ዕድል ተጠቃሚ ለመሆን በ0920 10 72 74 ወይም በ0993 64 57 21 ይደውሉ። ባለፉት ወደ 10 እየተጠጉ ባሉ ዓመታት ስበትነትን ከፈጠሩ የኃይል ማዕከላት የሰሜን ምዕራብ የኢትዮጵያ ክፍል አንዱና ትልቁ ነው። ይህ ስፍራ ለዘመናት በኢትዮጵያና ሱዳን መካከል ለቆየው የድንበር ውዝግብ አብይ የግጭት ማዕከል ሆኖ ቆይቷል። ከቅርብ ዓመታት ወዲህ ደግሞ ወልቃይት የሚል ስም ለብሶ በሀገር ውስጥ ባሉ የፖለቲካ ኃይሎች ዘንድ ትልቅ ሽኩቻ ወልዷል። በእርግጥ ሽኩቻው ሽኩቻ ብቻ ተብሎ የሚቃለል አይደለም። በኢትዮጵያ ትልቅ የፖለቲካ ለውጥ ክሱት እንዲሆን መረር ያለ ማታገያ እስከ መሆን መድረሱን ማስታወስም ያሻል። ከሁሉም በላይ ግን ሺዎች እንዲገደሉ ወደ ግራና ቀኝም እንዲፈናቀሉ ምክንያት እስከ መሆን የደረሰ ስፍራ መሆኑ በዚህ ልክ መስዋዕትነት የሚከፈልበት ይህ ቦታ ምን ቢኖረው ነው የሚል መሰረታዊ ጥያቄን ሊያስነሳ ይችላል። ምላሹ በአካባቢው ለዘመናት ስር የሰደደው የሰሊጥ ብሔረተኝነት ነው ቢባል በማንነትና በግዛት አንድነት ስም የተለባበሰውን ሀቅ በትክክል የሚገልጸው ይመስላል። እርግጥ ነው በግራና በቀኝ የተሰለፈው የፖለቲካ ኃይል በብዛት የጥቅምና የኢኮኖሚ ብሔርተኛ ቡድን ከመሆኑ አንጻር ሁሉንም በገንዘብ እየመነዘረ ጥቅሙና ኢኮኖሚውን ለማስጠበቅ ወጣቶችን ለሞት እስከ መማገድ ቢደርስም ነገሩ ከገንዘብና ኢኮኖሚ በላይ የሆነውን የህልውና ጥያቄ አንስተው በህይወት ለመኖር የታገሉ ግፉዓን የሉበትም ማለት ግን አይቻልም። ሆኖም ከጥንት እስከ ዛሬ አካባቢውን የተቆጣጠሩ ኃይሎች ሁሉ ትልቁ መገለጫቸው የሰሊጥ ብሔረተኝነት መሆኑ ግልጽ ነው። ለዚህ በህወሓት አመራሮች በኩል በተደጋጋሚ የሚነሳውን የባለቤትነት ጥያቄ የቀድሞው የክልሉ ፕሬዝደንት አቶ ጌታቸው ረዳ በዚሁ ቋንቋ ተችተው መግለጻቸውን ማስታወስ ይበቃል። ይህም ሆኖ አካባቢው በመጪዎቹ ጊዜያት ከባድ ግጭትና ጦርነት የሚፈነዳበት ግዙፍ የጥቅም ነጥብ መሆኑን የሚገልጽልን ሱዳን ውስጥ ከጀነራል አብዱልፈታህ አልቡርሃን ጋር የሚንቀሳቀሰው Army 70 የተባለው የህወሓት ጦር ወደዚህ ስፍራ እየተጠጋ መሆኑን የሚገልጸው ዜና በስፋት እየተሰራጨ መሆኑን ያጤንን እንደሆነ ነው። ይህ ብቻ አይደለም። ይኸው የሰቲት ሁመራ አካባቢ አልፋሽጋ ከሚባለው ኢትዮጵያና ሱዳን ከሚወዛገቡበት ሌላኛው ለም መሬት ጋር አብሮ የተሰፋ እንደመሆኑ መጠን ሱዳንም ብትሆን በዚህ የሰሊጥ ፖለቲካ ውስጥ ትልቅ ድርሻ ይኖራታል። እዚህ ጋር ልብ መባል የሚገባው አንድ ነጥብ ህወሓት ኢህአዴግ ኢትዮጵያን ባስተዳደረበት ለሶስት አስርታት በተጠጋ ዕድሜው ኢትዮጵያና ሱዳን በሚወዛገቡበት ረጅም የድንበር ባለቤትነት ጥያቄ ውስጥ ይሄ በትግራይ ክልል በኩል የሚጎራበተው የሰቲት ሁመራ አካባቢ የውዝግብ ምንጭ ሲሆን ተሰምቶ አለመታወቁ ነው። ከዚያ ይልቅ በአማራ ክልል በኩል ያለው የኢትዮጵያ ድንበር ለሱዳን ተላልፎ ተሰጠ የሚለው መረጃ እስከ ቅርብ ሳምንታት ድረስ በሱዳን ወታደሮችና በአርማጭሆ ገበሬዎች መካከል ለሚሰማው ግጭትና ጉዳት መግፍኤ ሲሆን ይታያል። ይሄ ለምን ሆነ የሚለው ጥያቄ በቀጥታ ህወሓትና የሱዳን መንግስት ለዘመናት ከነበራቸው ወዳጅነት ጋር የሚያያዝ ሆኖ እናገኘዋለን። የሰቲት ሁመራ አካባቢ በትግራይ ክልል አስተዳደር ስር በቆየባቸው ዘመናት ሁሉ አካባቢው ላይ ይካሄድ የነበረው የሰሊጥ ንግድና ፖለቲካ በህወሓት አመራሮችና በሱዳናውያኑ ባለስልጣናት ቅንጅትና ትብብር ይቀላጠፍ የነበረ ከመሆኑ አንጻር ምንም አይነት ኮሽታ ሳይሰማበት ቢቆይም ዝቅ ብለን የታሪክን ዶሴ ገልጠን እንደምንመለከተው ግን ኢትዮጵያ ከሱዳን ጋር የዛሬዋን ደቡብ ሱዳንን ጨምሮ ከምትዋሰንባቸው ሰፊ ግዛቶች መካከል በታሪክ የሰቲት ሁመራን ያህል የቀደሙት የኢትዮጵያ መንግስታትን የፈተነ መሬት አለመኖሩ ነው።
በደል ደርሶብናል፣ ያም ሆኖ አንዋጋ እያልን ነው በንግግር ለመፍታት።
ጤና ይስጥልን ውድ የሳሎን ቲዩብ ቤተሰቦች፣ በዛሬው የተረክ መሰናዷችን የጀነራል አብዱልፈታህ አልቡርሃን ጦርና በስሩ የሚንቀሳቀሰው Army 70 የተባለው የህወሓት ጦር ከውጪ ተጣምረው ከውስጥ ደግሞ ምዕራብ ትግራይ ወይም ሞት ከሚለው የነ ደብረ ጽዮን ቡድን ጋር በጦርነት ሊቆጣጠሩት ስለሚያስቡት የወልቃይት ሰቲት ሁመራ አካባቢ የታሪክን ገጽ ወደ ኋላ ገልጠን ጠቃሚ የሚባል መረጃን ልናቋድሳችሁ ወደናል። እንኳንስ ህወሓት ጉምቱ የሚባሉ የነባሩ ብአዴንና የአሁኑ የብልጽግና አመራሮችም አካባቢውን የሙጥኝ ብለው ከያዙበት ዓላማ በስተጀርባ ያለው ምክንያት እልም ያለ የሰሊጥ ፖለቲካ መሆኑን የሚነግረንም አካባቢው በታሪክ ገጽ ከማዕከላዊ መንግስቱ እስከ አውራጃ ገዢዎች በዚሁ የሰሊጥ ፖለቲካ ምን ድረስ ተለክፈው እንደነበር ዞር ብለን የተመለከትን እንደሆነ ነውና አብራችሁን እስከ ፍጻሜ በመቆየት ሁሉንም እንድታደምጡ እነሆ ጋበዝናችሁ።
And how relatively small sesame seeds have a huge positive impact on Ethiopians.
በለጠ በላቸው ይሁን የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ በተባለው መጽሐፋቸው በሰቲት ሁመራ አካባቢ የእርሻ ስራ በ1949 እንደተጀመረ ይገልጻሉ። በዚሁ ዓመት መንዲንኩቪ ቪታኖቪች እና ስድሪ ማርኮ ለተባሉ ሁለት የውጭ ሀገር ዜጎች የኢትዮጵያ መንግስት 100 ጋሻ መሬት በምሪት ሰጣቸው። በአክሲዮን የእርሻ ስራ እስኪጀመርም አልፎ አልፎ በስፍራው ከሚገኙት ዛፎች የተመረተው ዕጣን ከመለቀሙ በስተቀር በሁመራ አንዳችም የእርሻ ልማት እንዳልነበር ይገመታል። በምሪት የተሰጣቸው የውጭ ሰዎች በስፍራው የልማት ስራ አቋቁመው ለጥቂት ዓመታት ያህል ጥጥ ማምረት መጀመራቸውን ያዩ አንዳንድ ሰራተኞችና በጎንደርና በአስመራ የሚገኙ ነጋዴዎች የእነርሱን አርአያነት በመከተል በሞፈር ዘመት የጥጥ፣ የሰሊጥና የማሽላ እርሻዎችን ማስፋፋት ጀመሩ። በዚህ አይነት ባለርስት ነን ከሚሉት ከወልቃይት ጠገዴ ተወላጆችና እንዲሁም መንግስት መሬት በመራቸው ግለሰቦች አማካኝነት የእርሻ ስራው ተስፋፋ። ለምሳሌ ያህልም በ1961 ዓ.ም አካባቢ 100,000 ሄክታር የሚሆን መሬት ለምቶ እንደነበር መረጃዎች ይጠቁማሉ። በ1957 ዓ.ም ግን አንድ ነገር ተከሰተ። ይኸውም የሱዳን ገበሬዎች መሬታችን በእልፊት ታርሶብናል በማለት በወታደር ታጅበው ወሰናችን ነው ከሚሉት ከአክሲዮኑ ድርሻ ድረስ መንገዱን በግሬደር እየጠረጉ መጡ። በሂደትም ኩርሙርን፣ ደበሉብን፣ ረደምንና የሉግዲ አካባቢዎችን ለመቆጣጠር ሙከራዎች ያደረጉ። ይህ ሙከራ ነው እንግዲህ በቀጣይነት ለተከሰቱ የመሬት ይገባኛል ክርክሮች በር የከፈተው። ሙከራውን ተከትሎ የወልቃይት ጠገዴና የታች አርማጭሆ ሕዝብ ሁኔታውን መንግስት እንዲቆጣጠረው የተወሰኑ አቤቱታ አቅራቢዎችን አዲስ አበባ ድረስ ልኮ አመለከተ። ሆኖም በጊዜው እርምጃ ባለመወሰዱ ከ5000 በላይ የአካባቢው ነዋሪ መሬት ፍለጋ በመጡት የሱዳን ገበሬዎች ላይ ዘመተ። ነገር ግን ከፍተኛ ችግር ሳይፈጠር ሱዳኖች ኩርሙርን፣ ረደምን፣ ደበሎብንና ሉግዲን ለቀው ከሎግዲ ማዶ ካለው የሱዳን ጣቢያ 12 ኪሎ ሜትር ያህል ወደ ኋላ ተመልሰው ለመስፈር ተገደዱ።
But ethnic Amhara farmers from Ethiopia say the area belongs to them and they have been farming it for nearly 5 decades.
ይህ ከፊት ጀምሮ የኢትዮጵያ ወሰን ሰቲትና ጓንግ ወንዞች ከሚገናኙበት አትባራ ወይም ጅራ ከሚባለው ቀበሌ ድረስ ነው የሚለው ትውፊትና የሱዳኖች በቀላሉ ወደ ኋላ መመለስ አካባቢው ይገባናል የሚለውን የኢትዮጵያውያኑ አመለካከት አጠናከረው። ተያይዞም ኢትዮጵያውያኑ ቀደም ሲል ከለማው ሌላ ከሁመራ በስተደቡብ ምዕራብ የረደምን፣ የሉግዲንና የገላእ ዘራፍን አካባቢዎች፣ በምዕራብ የዶምቦሎብንና የአምባራኪትን አካባቢዎች፣ በደቡብና በደቡብ ምዕራብ የገላእ ናህላንን፣ የመቻችንና የአንገረብን አካባቢዎች ጨምረው ማረስ ጀመሩ። በ1970ዎቹ በእነዚህ አካባቢዎች የታረሰው መሬት ጠቅላላ ስፋት ወደ 1740 ኪሎ ሜትር ካሬ ወይም 174,000 ሄክታር መድረሱም ተመዝግቦ ይገኛል። በጋራ ወሰኑ አካባቢ በተለይም በሰቲት ሁመራ በኩል በኢትዮጵያ ገበሬዎችና በሱዳን ወታደሮች መካከል ግጭትና ፍጥጫው እያየለ በመሄዱ በኢትዮጵያ በኩል አጠቃላይ ወሰኑን አጥንቶ የሚመለስ ቡድን በሰኔ 1958 ዓ.ም ወደ ቦታው ተላከ። የቡድኑ መሪ ኮሎኔል መርዕድ ግዛው ሲሆኑ አቶ ታዬ ረታ፣ አቶ አንጋው ዱጉማና አቶ ማርሴል ጋውች በአባልነት ተካተውበታል።
በተለይም የሱዳን ወታደሮች ግንቦት 26 ቀን 1958 በኡም ሀጀር በኩል ወደ ሰቲት ቀበሌ በመዝለቅና መሬቱ የሱዳን ግዛት ነው በማለት አምስት የእርሻ መኪናዎችንና ገበሬዎች ያመረቱትን እህል ዘረፉ። ብዙ ኢትዮጵያውያንንም አሰሩ። ለእርሻ ስራ የሚያገለግለውን ነዳጅም ወሰዱ። የተረፈውንም በርሜል በሳንጃ እየወጉ ነዳጁን በማፍሰስ የቀረውን ምርት አበላሹ። ይህ ብቻ አይደለም፣ ወደ 343 ያህል ኢትዮጵያውያን ገበሬዎችን ከነ ትራክተሮቻቸው በጉልበት ወደ ሱዳን ወስደው የሱዳን ወታደሮችም በአጨቃጫቂው የሁመራ ጠረፍ እንዲሰፍሩ ተደረገ። ወደ ቦታው የተላከው የኢትዮጵያ ልዑክም በሰቲት ሁመራ በኩል ስላለው ወሰን ሰፋ ያለ የዳሰሳ ሪፖርቱን በሰኔ 16 ቀን 1958 ዓ.ም አቀረበ። የአውሮፓውያኑ 1902 ወሰን መስመር መነሻው የኮር ኡም ሀጀርና የተከዜ ወንዞች መገናኛ ሲሆን መድረሻው የጋላባት ከተማ እንደሆነ በአጥኚ ቡድኑ ሪፖርት ላይ ተመላክቷል። እንግሊዛዊው ሻለቃ ጉዌን በከለለው መሰረት ደግሞ ወሰኑ የሚነሳው ከተከዜ ወይም ሰቲት ወንዝና ከረውያን ወይም ገብለል ወንዝ መጋጠሚያ ሐምዳይት ከተባለው ስፍራ ነው። አካሄዱም እስከ ገላ ዘራፍ በቀጥታ ያመራና አልፎ አልፎ ወደ ኢትዮጵያ እየገባ እስከ ጋላባት ይደርሳል። ከኡም ሀጀርና ከሰቲት ወንዞች መጋጠሚያ የሚነሳው ወሰንና ከሐምዳይት የሚነሳው ለኢትዮጵያ የተሻለ እንደሆነ ግንዛቤ ተወሰደ። ይህም የተጣመመውን ወሰን በማቃናት ለኢትዮጵያ የተሻለ መሬት ስለሚያስገኝ ነበር። ስለዚህም ለማንኛውም የወሰን ክርክር መነሻው ሐምዳይት ቢሆን በበለጠ እንደሚያመች አጥኚ ቡድኑ አመላከተ። ይዞታ መሰረት ከተደረገ የኢትዮጵያ ገበሬዎች በይዞታ የሚያርሱት መሬት ከወሰኑ ወደ ሱዳን በብዛት መግባቱንም ሪፖርቱ በግልጽ አመላከተ። ይህም በሁመራ ያሉ ባላባቶች ከአርብቶ አደሮች ግብር ተቀብለናል ስለሚሉ በዘላን የሳር በላ ግብር የተሰበሰበበትን ክፍል ከጨመረ በሰሜን እስከ ጅራ፣ በመካከለኛው እስከ አምባራኪት ጉብታ፣ በደቡብ የመቻች ቀበሌ የአንገረብን ወንዝ እስከሚነካበት ድረስ ይሄዳል። አጥኚ ቡድኑም በካርታ ላይ የሚከተሉትን ወሰኖች በአማራጭነት አሰፈረ። የመጀመሪያው የ1902 እንደ አውሮፓውያኑ መስመር መነሻው ከኡም ሀጀር ወንዝና ከተከዜ መገናኛ ሲሆን ይኸው ወሰን መነሻው ከተከዜ ወይም ሰቲት ከረውያን ወይም ገብሉል ወንዞች መጋጠሚያ ሐምዳይት ከተባለው ቀበሌ መሆኑን፣ በተጨማሪም በእርሻ ይዞታ ለኢትዮጵያ መንግስት የሚገብሩ ገበሬዎች የሚያርሱት መሬት ክልልን በተመለከተ የኢትዮጵያ መንግስት ከዘላን ከብት አርቢዎች ግብር ያስከፈለበትን የሚያሳይ ወሰን በማቅረብ በአጼ ምኒልክ አዋጅ መሰረት የኢትዮጵያ ወሰን እስከ ተከዜና ሰቲት ጓንግ ወይም አትባራ ወንዞች መገናኛ ቶማት እስከሚባለው ከተማ ድረስ መሆኑን በማሳየት በርካታ በሱዳን ይዞታ ስር ያሉ ስፍራዎችን አካተተ። ዝርዝር የቦታ ስሞችም ወደ ኢትዮጵያ በትክክለኛ አጠራራቸው ተለቅመው በካርታው ላይ እንዲሰፍሩ ተደረገ። አጥኚ ቡድኑ ለዝግጅቱ እንዲረዳው በማመሳከሪያነት የተጠቀማቸው ካርታዎች የነበሩ ቢሆንም የመጀመሪያዎቹ ካርታዎች ችግሮች የነበሩባቸው በመሆናቸው በአዲስ መልክ አሻሽሎ ባቀረባቸው ካርታዎች ከአየር ፎቶግራፍ የተዘጋጀ መስፈርቱ 1/60 ሺኛ የሆነ የ1902 እንደ አውሮፓውያንና በጊዜው ኢትዮጵያ በግብርና የያዘችውን መሬት የሚያሳይ የወሰን መስፈርት የሰፈረበት ካርታ እንዲሁም የሱዳን ወታደሮች አደጋ ያደረሱባቸውን ስፍራዎች የተመላከቱበት እንዲሁም ቀድሞ ከነበሩት ካርታዎች የተውጣጣ ልዩ ልዩ የወሰን መረጃዎችን የያዘ አንድ 250 ሺኛ መስፈርት ካርታ በቡድኑ ተዘጋጅቶ ቀረበ። አጥኚ ቡድኑ አያይዞ ባቀረበው ማሳሰቢያ ጭቅጭቅ ባለበት ክፍል ውስጥ ያሉት የቦታ ስሞች የሚጠሩት በአብዛኛው በአረብኛ ስማቸው እንደሆነ አስገንዝቧል። በዚህ መሰረት ታሪካዊ ምስክር በመፈለግ ሱዳኖች ቦታው ከፊት ጀምሮ የኛ ነበር ብለው ለመከራከር ሊጠቀሙበት እንደሚፈልጉ በቡድኑ ሪፖርት ላይ ተመላክቷል። በእርግጥም ከነዚህ ስሞች ውስጥ ጥቂቶቹ ኢትዮጵያዊ ስም ሲኖራቸው፣ የተቀሩት ግን በአረብኛ የሚጠሩ ናቸው። ለማስረጃ ያህል በሪፖርቱ ከተዘረዘሩት መካከል ተከዜ፣ ጓንግ፣ አንገረብ፣ ረወያን ወይም ገብለል፣ ኮርሙር፣ ገላ ዘራፍ፣ አልካድራ የሚሉት ስሞች በሙሉ አረብኛዎች ሲሆኑ ተከዜ የተባለው በሱዳናውያኑ ሰቲት ተብሎ ሲጠራ፣ ጓንግ የተባለው ደግሞ አትባራ በመባል ይታወቃል። ሆኖም አንገረብ ቃሉ የአረብኛ ቢሆንም የአማርኛ ትርጉሙ ግን ባህረ ሰላም ወይም የሰላም ወንዝ ማለት ነው። ረውያን ተብሎ በኢትዮጵያውያን የሚጠራው ደግሞ ቃሉ የአረብኛ ቢሆንም ሱዳናውያኑም ይህንኑ ቃል ይጠቀሙበታል። ትርጓሜውም ውሃ የጠገበ ማለት ነው። ኮርሙር ተብሎ በኢትዮጵያውያኑ የሚጠራው ቦታ በሱዳኖች ሆርሙር የሚባል ስያሜ ያለው ሲሆን ትርጉሙም በአረብኛ የሜዳ ፍየል ሸጥ ወይም ሸለቆ እንደማለት ነው። ገላ ዘራፍም እንዲሁ አረብኛ ሲሆን ትርጉሙ የቀጭ መታያ ተራ ማለት መሆኑ ተገልጿል።
አልካድራ የሚለው መጠሪያም እንዲሁ የቤናሚር ቋንቋ ሲሆን ሱዳኖቹ ተውሊል ብለው በሁምራን ቋንቋ ይጠሩታል። በጠቅላላው ሆር ወይም ኮር የሚል ቃል ያለባቸው የቦታ ስሞች አረብኛ ሲሆኑ ትርጉሙም ሸጥ ወይም ሸለቆ እንደማለት ነው። በአጠቃላይ ግጭቱ በተነሳበት አካባቢ ያለውን ሕዝብ ስሜት በማጥናት አካባቢውን የሚመለከቱ ካርታዎችን በመገምገምና በአካል ቦታውን በመጎብኘት አጥኚ ቡድኑ ሰፊ ሪፖርት አቀረበ። ቡድኑ በደረሰበት ድምዳሜም የኢትዮጵያ ገበሬዎች የዓለም አቀፉን ድንበር ተሻግረው ወደ ሱዳን ወሰን በመግባት ማረሳቸውን አረጋገጠ። ኢትዮጵያ ካርታዎቹን የምትቀበል ከሆነ ሱዳን ግዛቴ ይመለስ ብላ መጠየቋ እንደማይቀርም ግንዛቤ ተወሰደ። በጥያቄው መሰረት የኢትዮጵያ መንግስት ቦታውን ለመልቀቅ ቢሞክር በአካባቢው ሕዝብ ዘንድ ስለሚያስከትላቸው አሉታዊ ስሜቶችም እንዲሁ በሪፖርቱ ተመላክቷል። ከነዚህም መካከል አንደኛ፣ የወልቃይት ጠገዴ ሕዝብ ያለማውንና የለማለትን መሬት ያውም የአባት ርስት ነው የሚለውን ሀገር በማጣቱ ማዘኑ አይቀርም። እያንዳንዱ ገበሬና ተወላጅ ባለ ብዙ መሳሪያ እንደመሆኑ መጠን በሀገር ውስጥም ሆነ በጠረፉ አካባቢ አስቸጋሪ ሁኔታዎችን በዚህ ምክንያት ሊፈጥር ይችላል። ሁለት፣ ከኡም ሀጀር እስከ ተሰነይ ያለው ህዝብ ከሁመራ በሚገኘው ምርት ተጠቃሚ እንደመሆኑ መጠን ለሁመሮች የመንፈስ ድጋፍ ይሰጣል። ሌላ ነገር ቢመጣም የሐዘኑ ተካፋይ መሆኑ አይጠረጠርም ይላል። በሶስተኛ ደረጃ የሁመራ ዝና በያለበት ተሰምቷል። ገበሬው ከየጠቅላይ ግዛቶቹ የተጠራቀመ ከመሆኑም ሌላ በርካታ የውጭ ሀገር ተወላጆች ይገኙበታል። መሬቱ ይለቀቅ ቢባል ለነዚህ ሁሉ የሞራልና የገንዘብ ካሳ መክፈል በጣም ከባድ ይመስላል የሚሉ ነጥቦች ተዘርዝረዋል። መሬቱ ቀንቶ የስፍራው ግምት በብዙ ሚሊዮን ብር የሚገመት ከመሆኑ በፊት በሱዳን በኩል ይህን ያህል ጉጉት እንዳልነበር የአጥኚ ቡድኑ ሪፖርት አምኗል። ምክንያቱም መሬቱ የዘላን ሀገር ነበርና። በወቅቱ ጭቅጭቁ የተነሳውም የኢትዮጵያ ገበሬዎች አካባቢውን ካለሙት በኋላ ነበር። ለህዝቡ ለረጅም ጊዜ ሲነገረው የቆየው ደግሞ የኢትዮጵያ ወሰን እስከ ተከዜ ወይም ሰቲት ወንዝና ጓንግ ወይም አትባራ ወንዝ መገናኛ ቶማት ድረስ እንደሆነም በሪፖርቱ ተጠቅሷል። የሁመራ አካባቢ ባለርስቱ የበገምድሬው የቃብትያ ህዝብ ሲሆን ስሪቱም በአባት ርስትነት እንደሆነ ተመላክቷል። በአካባቢው የሰፈረበት ህዝብ ከኢትዮጵያ ውስጥ ከበጌ ምድር፣ ከኤርትራ፣ ከትግሬ በብዛት ሆኖ ከሌሎችም ጠቅላይ ግዛቶች በመጠኑ ሲገኙ የሱዳን፣ የየመንና የሌሎች ሀገራት ዜጎችም ብዛታቸው እስከ 200 ድረስ የሚገመት ይኖሩበታል። የናይጄሪያ ፈላታ እየተባሉ የሚጠሩትና ሌሎችም ጎሳዎች እንዲሁ በአካባቢው ሰፍረው እንደነበር ተጠቅሷል። በሁመራ አካባቢ ያለው የአፈር ለምነት በከፍተኛ ደረጃ ጥጥ ለማምረት የተመቸ ነው። በሱዳን ጊዚራ ክፍል የሚመረተውን ያህል ጥጥ ለማግኘት እንደሚቻልም በኢትዮጵያ መንግስት በኩል ግምት ተወስዷል። አፈሩ ሸክላና አሸዋ ድብልቅ ዋልካ በመሆኑ ውሃ ይቋጥራል። የአየሩ ሙቀት በክረምትና በበጋ ከ30 እስከ 50 ዲግሪ ሴንቲግሬድ ሲሆን የዝናቡ መጠን በዓመት ከ500 እስከ 600 ሚሊሜትር ይደርሳል። የግዛቱ አብዛኛው ክፍል በ500 ሜትር ከፍታ ለጥ ያለ ሜዳ ሲሆን አልፎ አልፎ እስከ 100 ሜትር ሾል ያሉ ኮረብታዎች ይገኙበታል። በግብርና በኩል ሀገሩ ሶስት አይነት ተክሎችን ያበቅላል። የአሜሪካ ዘር ያለው ጥጥ በሰኔ ተዘርቶ በታህሳስ ይለቀማል። ሰሊጥ በሰኔ ተዘርቶ በጥቅምት ይታጨዳል። ማሽላ በሰኔ ተዘርቶ በጥቅምት ይቆረጣል። በ1950ዎቹ መጨረሻ የእነዚህ ሰብሎች ዋጋ ለ100 ኪሎ ጥጥ ከ45 እስከ 55 ዶላር፣ ሰሊጥ ከ70 እስከ 80 ዶላር፣ ማሽላ ከ13 እስከ 15 ዶላር ሲሆን የደረጁት ገበሬዎች በዓመት እስከ 200 ሺህ ዶላር ሲሸጡ ሌላው እስከ 50 ሺህ ዶላር የሚደርስ መጠነኛ ገቢ ያገኛል። መሬቱ በአብዛኛው በትራክተር የሚታረስ ሲሆን ጥቂት ገበሬዎች ደግሞ በበሬ ያርሳሉ። እያንዳንዱ ገበሬ በአነስተኛ ወጪ የሚያመርተው እህል ባለብዙ ሀብት አድርጎታል። ገበሬው ጫካውን እየመነጠረ በሰፊው ያርሳል። የተሰጠው የእርሻ መሬት በአይነ ግምት የተለካ ስለሆነ እንደየችሎታው ይዞ ያርሳል። የሚከፍለው ግብር ከሚያመርተው ሰብል ጋር ሲነጻጸር ግን እጅግ አነስተኛ እንደሆነ በአጥኚ ቡድኑ ሪፖርት ላይ ተመላክቷል። ሌላው አስቸጋሪ ነጥብ ገበሬው የሚያገኘውን ገንዘብ እርሻውን ለማሻሻያ በማውጣት ፈንታ መሬቱ የራሱ ስላልሆነ በአስመራ ከተማ የሚከራዩ ቪላዎችን ይሰራበታል። ገበሬው ምርቱ የበለጠ እንዲሆንለት ትራክተር ይገዛ ይሆናል እንጂ መሬቱን ለዘለቄታው ለማልማት እምብዛም እንደማይጨነቅ በጥናቱ ተገልጿል። መሬቱ ለወደፊቱ እንዳይደህይ ምንም አይነት ጥንቃቄ ወይም ማዳበሪያ አይደረግለትም።
ቡድኑ በሪፖርቱ እንዳመለከተው ለተልእኮ የተሰማራበት ክፍል በበጌ ምድርና ሰሜን ጠቅላይ ግዛት በወገራ አውራጃ በሰቲት ሁመራ ወረዳና ምክትል ወረዳ ውስጥ ይተዳደራል። የእርሻውን መሬት የሚመሩት ከቀበሌው ኃላፊ አንስቶ እስከ አውራጃ ግዛት ያሉት ባለስልጣናት ናቸው። ይህ እንዳይሆን ሕጉ ቢከለክልም በተግባር ግን አይፈጸምም። መሬት ለመመራት ወይም ጭቅጭቅ ለማስፈጸም ብዙ ገንዘብ ያስፈልጋል። በገንዘብ ኃይል አያሌ የውጭ ሀገር ሰዎች ምርጡን ቦታ በቀላሉ መያዝ ችለውም ነበር። ጋሻ መሬት ወይም ሌላ መስፈርት ስለማይሰራበት መሬት የሚለካው በአይነ ግምት ነው። ተጣጥሮ መሬት ይዞ አርሶ የደረጀ ሰው ምርቱ ብዙ ቢሆንም ለመንግስት የሚከፍለው ግብር አነስተኛ እንደሆነም ተጠቅሷል። አጥኚ ቡድኑ በሪፖርቱ ማጠቃለያ በአስቸኳይ መሻሻል ስለሚገባቸው ጉዳዮች ማሳሰቢያዎችንም አስፍሯል። ከነሱ መካከል ዋነኞቹ በግል ፍላጎት የማይሸነፉ ጠንካራና አስተዋይ የጠረፍ አስተዳዳሪዎችን መመደብ፣ በግል ስራ የማይዋጡ ሕግ አስፈጻሚዎችንና ፖሊሶችን መመደብ፣ ኢትዮጵያ የያዘችው መሬት በእጇ ከቆየ አንድ የጦር ሰራዊት ጓድ በቦታው ማስፈር፣ መሬቱን ከመከፋፈል ማዳንና ሰፊ የእርሻ ይዞታ እንዲስፋፋ ማድረግ፣ የእርሻ ሚኒስቴርና የህዝባዊ ኑሮ እድገት ሚኒስቴር ቅርንጫፍ መስሪያ ቤቶችን ማቋቋምና አንድ የሙከራ ጣቢያ መጀመር፣ እንዲሁም የመሬቱን ምሪት መንግስት እንዲቆጣጠረው ማድረግና በሀገራቱ የይገባኛል ክርክር ላይ ውሳኔ እስኪሰጥ ድረስ አዲስ መሬት አለመምራት ናቸው። ውድ የሳሎን ቲዩብ ተከታታዮቻችን፣ በእርግጥም ዛሬን ወለል ብለን እንድንመለከትበት ጥሩ መስታወት የሚሆነን ይኸው ሰቲት ሁመራን የሚታከከውንም ሆነ አጠቃላይ የኢትዮ ሱዳን የድንበር ውዝግብን ለመፍታት በንጉሠ ነገሥቱ በደርግና ከዚያም በኋላ በመጡት መንግስታት ምን መፍትሄዎችና ስምምነቶችን ለማበጀት ሞከሩ የሚለውን መመልከት ጠቃሚ ነው። የድሮንና የዘንድሮን የሰሊጥ ፖለቲካ እያሰናሰላችሁ ትጠብቁን ዘንድ ቀጠሮ መያዝ ደግሞ የኛ የቤት ስራ ነውና ለዛሬው በዚሁ እንሰናበታለን። ሰላም ለምድራችን።